እሺ እሺ እህቴ ሴቭላይ ስመጣ እናወራለን።
ቱርካን ሰላም ነው? ልትሄጂ ነው?
እህቴ ሴቭላይ ጋር እየሄድኩ ነው።
ጥሩ ሂጂ። ግን ቱርካን፣ ሶመር ሙስጠፋ የወይዘሪት ሴቭላይ ልጅ መሆኑን ያውቃል እንዴ?
አይ አያውቅም። ማለቴ ገና አልተገናኙም።
እሺ፣ ለጊዜው ባይገናኙ ጥሩ ነው። ምክንያቱም ይሄ ነገር ላንቺ ጥሩ አይሆንም ቱርካን። ያው የመጣው ላንቺ ነው። ሶመር ደግሞ በዚህ በጣም ተናዷል።
ሶመር በእኔ ላይ ያለው እምነት እስከ ጥግ ነው። ይህን ስለሰማሽ እንኳን ደስ አለሽ። ትማግጣለሽ ብለሽ ስሜን አደባባይ ላይ ለማጥፋት ምክንያት አገኘሽ አይደል?
አይ ተሳስተሻል። ትሰሚኛለሽ? እኔም በአንቺ ሙሉ በሙሉ እተማመናለሁ። ማንኛውንም ነገር ታደርጊያለሽ ብዬ ላስብ እችላለሁ፣ ግን ታማኝነት ላይ ሲመጣ በአንቺ ምንም ጥርጣሬ የለኝም። ግን የማይገባኝ ነገር ቢኖር ሶመርን ይሄ ነገር ምን ያህል እንደሚረብሸው እያወቅሽ አሁንም ለምን ከሙስጠፋ ጋር እንደምታወሪ ነው። ምን እያሰብሽ እንደሆነ በጭራሽ አልገባኝም። ያ ልጅ ቆይ የባልደረባሽ ልጅ መሆኑን ቢያውቅ ምንድን ነው የሚፈጠረው?
እኔም አሁን ነው ይሄንን ያወቅኩት። ስለዛ ለማውራት እየሄድኩ ነው።
እሺ ሂጂና እውነቱን እወቂ። ግን ይሄ የሥራ ሽርክና ለእኛ ከባድ ይሆናል። ታውቂያለሽ፣ ሶመርና ሙስጠፋ በጣም ተጣልተው ነበር። ታዲያ እንዴት ነው ስራውን ለመቀጠል ያሰብሽው?
መጀመሪያ እሷን ላዋራት።
እሺ አዋሪያት።
ታውቃለህ፣ ቱርካን ግን በጣም የምትገርም ሰው ናት። እንዴ ነፍሰ ገዳይ አድርጋህ ነበርኩ።
ቱርካን ምንም አላጠፋችም።
አረ ስለዚህ ሙስጠፋ ካንተ ጋር የሚገናኝ ነገር አለው ማለት ነው?
አንቺ ስለ እሱ ምንም አያገባሽም።
ያገባኛል እንጂ ሶመር፣ የዛ ሰውዬ መኪና ውስጥ ገብቼ ነበር እና ደግሞ ከልጄ ጋር ነበርኩ እና ይሄ አጋጣሚ ነው? አይ የእውነት ነው የምልህ። አሁንስ በጣም እየፈራሁ ነው።
ያደረገሽ ነገር አለ እንዴ?
አይ የለም፣ የዛን ቀን ሐኪም ቤት ብቻ ነው ያደረሰኝ። እንዴት እንደተፈጠረ ምንም አላውቅም። የነበርኩበት ታክሲ ተበላሽና እሱ ከጀርባችን ነበር።
አታስቢ፣ እናንተን በጭራሽ ሊጎዳችሁ አይችልም።
የእውነት እኔ በጣም ተረብሻለሁ ሶመር፣ በጣም ነው የፈራሁት። ይኸውልህ የዚህን የቤቱን ነገር ቶሎ ብንጨርስ ይሻላል። ከዚህ በኋላ እኛ ለአንተ ቅርብ መሆን አለብን። ከእኛ ጋር አብረህን ባትሆንም በቅርብ ርቀት ላይ መሆን ለእኛ ደህንነት ይሰማናል። ለዛ ነው።
ስሚ ሚኔ፣ ያ ቤት አይሆንም። እሺ፣ ቤቱ በጣም ትልቅ ነው እና ደግሞ በደንብ አውርተንበታል።
ግን ቆይ እስኪ ንገረኝ፣ ቤቱ ትልቅ መሆኑ ምን ችግር አለው ሶመር? ምን ሆነሃል? ኪራዝ እኮ ነገ ትልቅ ልጅ ትሆናለች። በቃ እኛ ተመቻችተን ቆንጆ ቤት ውስጥ እንቀመጥ። በዛ ላይ ብዙ ቦታ ፈልጌያለሁ፣ ቤት የሚባል የለም።
እሺ ሚኔ፣ በቃ አስብበታለሁ።
ሶመር፣ ኪራዝ ሁሌም ካንተ ጎን እንድትሆን እፈልጋለሁ። በፈለክበት ሰዓት እየመጣ ታያታለህ። እባክህ እመነኝ፣ አፌን እንደማልከፍትና ምንም እንደማልናገር ቃል እገባለሁ ሶመር። አንተ ከኪራዝ ጋር ከሆንክ ደህንነት ይሰማኛል። በዛ ላይ ደግሞ አንተ ብቻ ሳትሆን አያቶቿም ይመጣሉ። ደግሞ ከዚህ በፊትም ይህን ነገር ነግሬሃለሁ። እኔ በፍጹም ማንም ሰው ላይ ቂም አልያዝኩም። በቃ ልጄ ከቤተሰቦቿ ጋር ተቀራርባ በደስታ ትደግ። የእውነቴን ነው የምልህ። ሌላ ምንም የምፈልገው ነገር የለም።
እሺ ሚኔ፣ የቤቱን ባለቤት አናግረዋለሁ።
ጫፉ ጋር በደንብ ያዥው። አዎ ጎበዝ፣ ልክ እንደዚህ።
ልጆች በደንብ ወጥሩት፣ በደንብ።
እሺ።
ውይ እስኪ ሊጤ ልየው፣ መቼም እስካሁን ኩፍ ይላል።
እሺ፣ አምጪው በቃ።
እዛ ጋር አስቀምጩ። እሺ
እህቴ ዶኑሽ እባክሽ ነይ እንጫወት።
መሱት፣ አሁን ልብስ እየተኮስን ነው። ማታ ሁላችንም አንድ ላይ እንጫወታለን። እሺ።
እሺ፣ እንደዛ ከሆነ ሁሉንም እቃዎች ራሴ ወስዳችኋለሁ። መሱት ሁሉንም ቁጥሮች በቃሉ ይይዛል።
ጀግና እኮ ነው መሱት። ልጆች እኮ ስልክ ቁጥራችሁን ሲጠየቁ ራሱ አያስታውሱትም።
ልጆች ይሄንን የምጠፉት እሺ። ዳሪያ እቃዎችሽን ሻንጣሽ ውስጥ ላስገባልሽ። ሻንጣሽ የት ነው ያለው?
ክፍሌ ነው፣ ቁም ሳጥኔ ውስጥ ነው እማዬ።
እሺ።
ስሚ ዳሪያ፣ ለአክስቴ ጥሩ ነገር ነው የነገርሻት። የእውነት በጣም ጥሩ ጨዋታ ነው ያገኘሽው።
ትሰሚኛለሽ እህቴ፣ ይሄን እብደትሽን ብትተዪው ይሻልሻል።
ቆይ ሰርዳር ነው የነገረሽ አይደል?
ምክንያቱም አንቺ ማንንም አትሰሚም። ከዚህ በኋላ ለእኔ መጨነቁን ታይ። በቃ ፋቲ እኔ ጋር አይመጣም።
ዳሪያ ውዴ፣ እኔ ምንም መጥፎ ነገር አላደረኩም። ቆይ ለምንድን ነው በዚህ ጉዳይ ላይ ከኔ መራቅ የምትሞክሪው?
ዶኑሽ፣ ለዛ ሰውዬ የምታደርጊው ትብብር አይገባውም።
እሺ፣ ግን እኔ አጎቴ ፋቲን ለመተባበር እየሞከርኩ አይደለም እህቴ። ለልጁ ህይወት ቢሰጣት ደስ የሚል ነገር ነው። በዛ ላይ ደግሞ ታውቂያለሽ ዳሪያ፣ ያቺ ልጅ እኮ ባዳ አይደለችም፣ ስጋችን እኮ ናት። በእኔ እንደ መኩራት ፋንታ ብዙ ነገር እያልሽኝ ነው። ምንድን ነው?
አንቺ ለዚህ ብቁ አይደለሽም ዶኑሽ፣ በጣም አደገኛ ነው።
ለምን ዳሪያ፣ ለምንድን ነው ብቁ ያልሆንኩት? ታውቂያለሽ በጣም ብዙ ሰዎች በአንድ ኩላሊት ብቻ ጤነኛ ሆነው ይኖራሉ። ጤነኛ ነኝ፣ ወጣት ነኝ፣ ብዙ በሽታ የለብኝም። አይ
ይኸውልሽ ልጅ እያለሽ ብዙ ጊዜ ትታመሚ ነበር። ስለዚህ ይህን ማድረግ አትችይም።
ዳሪያ ውዴ፣ ሁሉም ሰው በልጅነቱ ይታመም ነበር፣ ከዛ ደህና ይሆናሉ። ይሄን ቀዶ ሕክምና ከማድረግ የሚይዘኝ ምንም ችግር የለብኝም።
ቆይ ይህንን እንዴት አወቅሽ?
ዳሪያ፣ በሽታ ካለብኝ እንዴት ነው ላውቅ የማልችለው? በሽታዬን የምታውቂው አንቺ ነሽ እንዴ? ቆይ ለምንድን ነው እንደዚህ ያልሽው?
አይደለም።
እና ስሚ፣ ተረጋጊ። የደም ምርመራው እንዲደረግልኝ ደም ሰጥቻለሁ። እሱን ይዩት። የጤና እክል ካለብኝም ይነግሩኛል። ምንም አላወቅንም። ደማችንም ላይመሳሰል ይችላል። ቆይ መጀመሪያ ተረጋጊ ዳሪያ፣ ብዙ አትደናገጪ።
ሰውየው መጀመሪያ የፈለገው ገንዘባችንን ነበር። አሁን ደግሞ ያንቺን ኩላሊት ፈለገ።
ኩላሊት ምንድን ነው?
ንገሪው።
ዋና ከሚባሉ የሰውነት ክፍላችን ውስጥ አንዱ ነው። ልክ እንደ ልብና ጉበት ማለት ነው። ሁሉም ሰው ሁለት አለው እና የጤና እክል ያለበት ሰው ለማንም ሰው መስጠት አይችልም ማለት ነው።
ያ ሰርዳር አፉን ቢዘጋ ኖሮ አሁን ስለዚህ እያወራን ባልነበረ ነበር።
ስጠኝ መሱትዬ።
አክስቴ ነስሪ፣
አስደነገጥከኝ እኮ ልጄ። ምንድን ነው
ዶንሽ ኩላሊቷ ልትሰጥ ነው።
መሱት? ምን እያልክን ያለው አልገባኝም። ለምን እንደሱ አልክ?
ዶንሽ ኩላሊቷ ልትሰጥ ነው እና ዳሪያ ተናዳባታለች። በአንድ ኩላሊት መኖር አትችይም፣ ለመኖር ሁለት ኩላሊት ያስፈልግሻል አለቻት። ከዛ በኋላ ዶንሽ በሰርዳር ተናዳለች። አሁን ልብስ እያጠፈች ነው።
ቱርካን፣ ሰላም ቱርካን፣ እንኳን ደህና መጣሽ።
ሰላም፣ አመሰግናለሁ።
ኮትሽ ልቀበልሽ?
አመሰግናለሁ።
ቁጭ በይ። ምን ሆነሻል? ደህና አትመስይም።
አዎ ደህና አይደለሁም ይመስለኛል። ሙስጠፋ የተፈጠሩትን ነገሮች ነግሮሻል።
መጥፎ ነው ግን እመኚ፣ ሙስጠፋ መጥፎ ነገር አስቦ አይደለም። ሶመር ግን ምንም አላመነውም።
እኔ ሶመርን ተረድቼዋለሁ። አንቺም ልትረጂው ይገባል። እንደ ባልነቱ እንዲህ አይነት ነገሮች ሲያይ መናደዱ የሚጠበቅ ነው። ግን ጭንቅላቴ ውስጥ የተፈጠሩ ጥያቄዎች አሉ።
ቆይ አንቺ ሙስጠፋን አላመንሽውም እንዴ? ግን እኮ በጣም ወፍሯል እና ደግሞ ይህንን ላንቺም ነግሮሻል።
ይኸውልሽ እህቴ ሴቪላይ፣ መጀመሪያ ሙስጠፋን ሰፈር አገኘሁት። ከዛ ከአንቺ ጋር ባህር ዳርቻ ተገናኘን። በሕይወቴ መጥፎ ከምላቸው ቀን አንዱ ነበር። በጣም አዝኜ ነበር። ከምታስቢው በላይ በጣም ተጎድቼ ነበር።
አዎ ፈጣሪ ይመስገን እንኳን ደህና ሆንሽ።
ከዛ ስራ አንድ ላይ እንስራ አልሽኝ። ከዛ በኋላ ሙስጠፋ ልጅሽ እንደሆነ አወቅኩ ማለት ነው።
ግን ደግሞ እኔም ለአንቺ ሙስጠፋ ልጄ እንደሆነ አልደበቅኩሽም ነበር። ሁሉም ነገር አጋጣሚ ነበር።
እኔ ግን ይሄ ነገር ጨዋታ ነው እየመሰለኝ ያለው።
ቱርካን፣ ጨዋታ አይደለም።
እባክሽ ተይ እህቴ ሴቭላይ፣ ስለ ሕይወቴ ምንም ሳልደብቅ ስነግርሽ ነበር። ከሶመር ጋር ስለገጠሙኝ ችግሮች ሳውራሽ ነበር። ተራ ሴት ባሌን ለማማለል ስትሞክር እንደነበር ስነግርሽ ነበር። ስትጨነቂልኝም ነበር።
ቱርካን፣ አንቺ አፍሽን ሞልተሽ እያልሽ ያለሽውን እንደሱ አይነት ሴት ነሽ ነው? እንደዛ ነው አይደል?
ታዲያ ምንድን ነው? እንዴት ነው ይሄንን የምታብራሪልኝ? ከአባቴ ወዛር ጋር ለመቀራረብ ስትይ እኔን ተጠቀምሽብኝ?
አይ በጭራሽ።
እሺ ታዲያ ለምንድን ነው የሶመር ሚስት መሆኔን እያወቅሽ አብረን እንስራ ያልሽኝ? አላወቅሽም ነበር? እሺ አጋጣሚ ነው እንበል፣ እሱ ምንም ችግር የለውም። ግን በኋላ ደረስሽበት እና ካወቅሽ በኋላ ለምን ከኔ ጋር የሥራ ባልደረባ ሆነሽ ቀጠልሽ?
እሺ አሁን እንዳስረዳሽ ትፈቅጂልኛለሽ?
ወይዘሮ ሩቻንም ስለ እነዛ ፎቶዎች ታውቅ ነበር። እዚህ አስቀያሚ ነገር ውስጥ የወረወረችኝ እያወቀች ነው። በደንብ ነው ማውቃት እና ይሄንን ሽርክና መፍቀዱ አይገርምም። የሆነ ዓላማ ይኖራታል። ግን ሁሉንም ልድረስበትና አፋጥጣታለሁ። ከዛ በደንብ አስከፍላታለሁ።
ቱርካን፣ እዚህ የመጣሽው አንቺ ብቻ ለማውራት ነው እንዴ? እኔንም አዳምጪኝ እንጂ።
እሺ እያደመጥኩሽ ነው፣ ንገሪኝ።
ልጄ እንኳን ደህና መጣ። እንዴት ነህ? ደህና ነህ ውዴ?
አዎ ደህና ነኝ። አንቺ ግን ደህና ነሽ?
አንተ እንደዚህ በጣም ከፍቶ እያየሁ በጭራሽ ደህና መሆን አልችልም ልጄ። ግን ትንሽ ደህና የሆንክ ትመስላለህ። ጥሩ ልጄ፣ ግቢው ውስጥ ከአባት ጋር ስለምንድን ነው ስትከራከር የነበረው?
ምንም አይደለም። ያንን የማይረባ ውሻ ስላስመለጠው በጣም ተናድጄ ነው እማዬ። በመሃል ስለገባ ተናድጄ ነው። በዛ ትንሽ ተጣልተን ነው። በቃ
እንደዛ ነው ገባኝ። ይሄ ነገር እኔንም በጣም አስጨንቆኛል ልጄ። ግን እርሳው፣ ስለዚህ አታስብ። በዛ ላይ ቱርካን ምንም ነገር አላጠፋችም።
ልረሳው አልችልም እማዬ። ያ ሙስጠፋ የግድ ከአይቫሊክ መሄድ አለበት። ያለበለዚያ ይሄንን ቦታ ሲኦል አድርግበታለሁ። የሚበላው ዳቦ ራሱ አያገኛትም። ከዛ ከዚህ ሄዳታል።
ሶመር፣ ይህን ያህል ከተናደድክ ራስን በጣም ትጎዳለህ። ቆይ ምን ነካ? ለሁሉም ነገር እኮ ጊዜ አለው ልጄ።
ቆይ ምንድን ነው የምጠብቀው?
እናትህን እመናት የኔ ልጅ። ትዕግስት ይኑርህ ካልኩ በእርግጠኝነት ጥሩ ነገር ታገኛለህ። ዝም ብለህ እኔን እመነኝ
እማዬ እያልሽኝ ያለሽው ታገስ ሳይሆን ግርግር እንዳይፈጠር አፍህን ዝጋ ነው። አይሆንም። ለምን ለዚህ ሰውዬ ትዕግስት ይኖረኛል? እስኪ ንገሪ፣ ለምን እታገሳለሁ?
ልጄ። ይሄን አትርሳ። ሁሌ ምክንያታዊ ውሳኔዎች የሚወሰኑት በተረጋጋ ጭንቅላት ነው። አንተን ደግሞ አውቃለሁ፣ ስትናደድ ምን እንደምታደርግ አታውቅም። ከየፖሊስ ጣቢያው እኮ ነው የምናስፈታ። በድብደባ የተከፈቱት የወንጀል ሰነዶች አሁንም ክፍት ናቸው። ተው ልጄ እባክህ ስማ። በዛ ላይ አሁን ልጅ አለ እና ለዚህ ተራ ሰውዬ ብለህ እጅህን በጭራሽ ማቆሸሽ የለብህም። እባክህ ራስህን አረጋጋ።
ቱርካን የት ናት?
ባልደረባዋን ለማዋራት ሄዳለች።
በለ አሁን ይሄ ትክክለኛው ሰዓት ነው?
ተው እንጂ ምን ነካ? ይሄ እኮ ስራ ነው ልጄ፣ እየሰራች ነው።
ሙስጠፋ
ሰላም ዶኑሽ፣ ዳሪያ የለችም?
አለች።
ማን ነው? ሙስጠፋ? ቆይ እዚህ ምን ታደርጋለህ? ደግሞ ፊት ምን ሆኖ ነው?
ምንም አይደለም። ትንሽ ከሰው ጋር ተጣልቼ ነው።
ንገረኝ እስቲ። ቆይ ከማን ጋር ተደባድበህ ነው?
አሁን እሱን እርሺው። ለምንድን ነው ስልክ ስደውል ማታነሺው?
ስራ ነበረብኝ፣ ግን እኮ አንዴ ደውዬልህ አንተም አላነሳህ።
ለማንኛውም ከትላንት ወዲያ አንድ ላይ ሻይ ጠጥተን ነበር አይደለ? እዛ ሄደን እንቀመጥ።
አይ አልችልም። አሁን ከእናቴ ጋር ስራ አለብኝ። እውነቴን ነው።
ማን ነው የመጣው ልጄ?
ሰላም አክስት ነስሪን።
ሰላም ነው? እንዴት ነህ ሙስጠፋ?
እናቴ ጸጉር ማስያዣዋን እዚህ ረስታ ነበረ። እሱን ለመውሰድ ነው የመጣሁት።
ጸጉር ማስያዣ ቤቱን ያጸዳሁት እኔ ነኝ ልጄ፣ ግን ጸጉር ማስያዣ አላገኘሁም።
በፈጣሪ ስም ስለዚህ ተሳስቻለሁ ማለት ነው አክስቴ። በጣም ይቅርታ አድርጊልኝ። መልካም ቀን።
እውነት ግን የመጣው ጸጉር ማስያዣ ፍለጋ ነው ልጄ?
እንግዲህ እንደነገረኝ ከሆነ ጸጉር ጌጡን የገዛላት እሱ ነው እና ቤት ሊያገኙት አልቻሉ።
ያሳዝናል ባክሽ።
ሙስጠፋና ሶመር ወንድማማቾች ናቸው ማለት ነው። ስለዚህ ሁሉም ነገር በዛ ሰዓት እኔ ሙስጠፋ ማግኘቴ የታቀደበት ነገር ነው። ማመን አልችልም። ይሄ ሁሉ ነገር በቀል ነው?
አይደለም ቱርካን፣ እንደዚህ አይነት ነገር አይደለም። ሙስጠፋ እንደዚህ አይነት ሰው አይደለም። ንዴቱ አባቱ ላይ ብቻ ነው። ልጄ እንዲህ አይነት ክፋት አይሰራም። ልጄን በደንብ አውቀዋል። እኔ ነኝ ያሳደግኩት።
አላውቅም፣ ብቻ ሁሉም ነገር ተደራረበ። ቆይ ሌላ ምን ላስብ እችላለሁ? እና ሶመርስ? ቆይ እሺ፣ ሶመር ሙስጠፋ ወንድሙ መሆኑን ያውቃል?
አዎ ያውቃል።
ስለዚህ ሶመር የተናደደው ለዛ ነው ማለት ነው።
ሁለቱ ወንድማማቾች እንደዚህ ጠላት መሆናቸው እውነቴን ነው በጣም ያሳዝናል። እሷንም ቢሆን ያገኘኋት ከብዙ ዓመታት በኋላ ነው። የዛን ቀን ራት ላይ ለወይዘሮ ሩቻን የልጄ አባት ጥሎኝ ሄዷል አልኳት። ግን እንደዛ አይደለም። ኦዛርን የተውኩት እኔ ነኝ። ክብሬን አሳልፌ መስጠት አልቻልኩም። እሱ ግን ተፋትቻለሁ ብሎ ነበር የነገረኝ። ነገር ግን አልተፋታም ነበር እና ልንጋባ ነበር። አየሽ፣ ለእኔ እንደዛ ሲነግረኝ የነበሩት ነገሮች ሁሉ ውሸት ነበሩ። በጣም ደደብ ነበርኩ።
እውነታው ያልታየሽ በጣም ልጅ ስለነበርሽ ነው እንጂ ደደብ ሆነሽ አይደለም።
አዎ በጣም ልጅ ነበርኩ። የእናቱ ልብስ ስፌት ቤት ነበር የምሰራው።
ወይዘሮ ኪራዝ ጋር?
አዎ መጀመሪያ ያስተዋወቀችን እሷ ናት። እና ልክ ለልጇ በስጦታነት የምትሰጠኝ ነበር ያስመሰለችው። እና አንድ ቀን ኦዛር ያገባሻል አለችኝ። እና እኔም ተስፋ እያደረግኩ ቆየሁ።
አንቺም ወይዘሮ ሩቻንም ይሄ አይገባችሁም። አውቃለሁ፣ ከወይዘሮ ሩቻን ጋር አልስማማም። ማንም ሴት እንዲህ አይነት ነገር ሊደርስባት አይገባም።
አዎ ልክ ነው። ግን በሚያሳዝን ሁኔታ ወይዘሮ ሩቻን የሚታያት ይህ አይደለም። ስለዚህ በወይዘሮ ሩቻን አይን እኔ ጨካኝ ቅምጥ ነኝ። እውነቱን ለመናገር እኔ ላይ ከምታሳየው ባህሪ የሆነ ነገር ማወቅ ነበረብኝ። ያ አያስጨንቀኝም ነበር፣ ግን ከዛ በጣም ብዙ ነገሮች ተፈጠሩ።
መጀመሪያ ወደዚህ ስመጣ በጣም ተናድጄ ነበር። መረጋጋት አልቻልኩም ነበር። ይቅርታ እህቴ፣ በጣም የሚያስቀይም ነገር ተናገርኩሽ።
አይ ቱርካን ውዴ አታስቢ፣ እኔ አንቺን አልቀየምሽም። እባክሽን እመኚኝ። መጀመሪያ ጊዜ ስንገናኝ የእውነት አላውቅሽም ነበር። የነገሮች መገጣጠም ነው ውዴ። በጣም የምታምር ወጣት ሴት እያለቀሰች ሳይ ልቤ ተሰበረ። ከዛ በኋላ ወደ አንቺ መጣውና ጠየቅኩሽ። ከዓመታት በፊት ራሴ እንደዛ ሆኜ ትዝ አለኝ። ግን አብረን እንስራ ስልሽ አዎ አልዋሽሽም፣ ህልሜን እያሳደግኩ ነበር። ኦዛር ልጁ ሙስጠፋን በፍጹም አይፈልገውም፣ አባሮታል። ከዚህ ሀገር እስከ መጨረሻው ሂዱ ብሎ ተናግሮናል። እና እኔም ይህንን ስራ የጀመርኩት ሁል ጊዜ እዚህ ለመቆየት ነው ይመስለኛል። እና አንቺም ይህንን ሽርክና ለማቋረጥ እስከ መጨረሻው ሳትወስኝ አትቀሪም።
እውነት ለመናገር እዚህ ስመጣ ዓላማዬ እሱ ነበር። ውሉን ለማቋረጥ ፈልጌ ነበር። አሁን ግን እርግጠኛ አይደለሁም፣ ማሰብ አለብኝ። እባክሽ ትንሽ ጊዜ ስጪኝ።
በሚገባ ቱርካን፣ ምን ብትወስኝ ውሳኔሽን አከብራለሁ። ይኸውልሽ ግን ሶመር የሙስጠፋ እናት መሆኔን ካወቀ እርግጠኛ ነኝ አብረን እንድንሰራ በፍጹም አይፈቅድልሽም።
ለምንድን ነው ሳትደውልልኝ የመጣኸው? ለእናቴ ምን ማለት እንዳለብኝ አላወቅኩም ነበር።
በጣም ይቅርታ ሳታነሺ ስትቀሪ ግራ ገብቶኝ ነው።
መልእክት መጻፍ ነበር ያለብህ።
ዳሪያ፣ አንድ ልነግርሽ የምፈልገው ነገር አለ።
ምንድን ነው?
ሰዎች መጥተው ለየት ያለ ነገር ሊነግሩሽ ይችላሉ። ለዛ ነው ከእኔ እንድትሰሚው የፈለኩት።
በፈጣሪ ምንድን ነው? እሺ ንገረኝ።
አይቫሊክ የመጣው ሰዓት ነው እና ባዛር ውስጥ አንዲት ሴት አየሁ። ከኋላዋ ሁለት ጀዝቦች እየተከተሏት ነበረ። በጣም ፈርታ ነበረ። ምናልባት በሕይወቴ ካየኋቸው ሴቶች ሁሉ ቆንጆዋ ትሆናለች።
ከድሮ ፍቅረኛዬ ጋር ታርቄያለሁ። ስለዚህ ከዚህ በኋላ ድጋሚ አንገናኝም ልትለኝ ነው? አልገባኝም።
እንደዛ አይነት ነገር አይደለም። አንዴ አዳምጪኝ። ከዛ በኋላ እነዛን ጀዝቦች ተከተልኳቸው። ከዛ አዳንኳት እና አመሰገነችኝ። ከዛ በኋላ እኔ ሻይ መጠጣት እንችላለን አልኳት። ከዛ ተናደደችብኝ።
እንዳየዋት ፍቅር ያዘኝ እያልከኝ ነው?
እንደዛ አይደለም። ልቤ ውስጥ ያለሽው አንቺ ብቻ ነሽ፣ ሌላ ማንም የለም።
ለምንድን ነው እንደዚህ የምትለኝ? ልጅቷን አግኝተሃት ነው? ምንም አልገባኝም።
ዳሪያ፣ ልጅቷ እህትሽ ነች።
እህቴ እንደማትፈልግህና ባለትዳር መሆኗን ስታይ እኔ ጋር መጣህ።
እንደዛ አይደለም። ልነግርሽ ብዬ ያሰብኩት እንደዛ እንዳታስቢ ነው። ይኸውልሽ በሰዓቱ ስለ እህትሽ ማንነት አላውቅም ነበር። በተጨማሪ አንቺንም አላውቅሽም ነበር እና በጣም የሚገርም አጋጣሚ ነው። እንድታውቂ ስለፈለግኩ ብቻ ነው። ለአንቺ ያለኝ ስሜት ትክክለኛ ነው። ከአንቺ ጋር ስሆን በጣም እስቃለሁ። ከአንቺ ጋር በጣም ደስተኛ ነኝ ዳሪያ። አሁን አንቺ ብቻ ነሽ ያለሽኝ።
ከዚህ በኋላ ምንም ነገር መስማት አልፈልግም ሙስጠፋ።
ዳሪያ፣ ዳሪያ፣ እባክሽ አትሂጂ።
እባክህን ልቀቀኝ።
ዳሪያ፣ ቢያንስ የሆነ ነገር በይ።
አድራሻውን አገኘው። ከእናቱ ጋር እንደሚኖር አውቄያለሁ። ተከራይ ከሆነ ሳይወድ በግዱ ከዛ ቤት ይወጣል። የቤቱ ባለቤት ከሆነ ደግሞ ሰላሙን ያጣል። እሺ፣ አይቫሊክ ውስጥ መኖር አይችሉም። ሰማኸኝ አይደል? ዳቦ ቤት አንድ ዳቦ እንኳን እንዳይሰጧቸው ከአይቫሊክ አስወጣቸዋለሁ። እሺ
ልክ እኮ ነው። ትሰሚኛለሽ? እኛን የናቀንና ቤተሰባችንን ኢላማ ያደረገ ሰው እዚህ ሀገር በጭራሽ መኖር አይችልም። እቃውን ሰብስቦ እናቱን ይዞ ከዚህ ይሄዳል። አበቃ።
ውዴ፣ አንዴ ላናግርህ።
ስሚ፣ አሁን እኔን ለማረጋጋት ልትሞክሪ ከሆነ
አይ ሌላ ምንም ዓላማ የለኝም። ላውራ ብቻ ፈልጌ ነው። የእኔ ፍቅር፣ ታች በስልክ ያልከው ነገር በጭራሽ ልክ አይደለም። ከአንተ ጋር የሚሄድ ነገር አይደለም። በንዴት እየተናገርክ ነው።
አዎ፣ ምክንያቱም በጣም ተናድጃለሁ።
ይኸውልህ አለመግባባት ተፈጥሯል እና ከሙስጠፋ ጋር አውርተን አስተካክለነዋል። ሁሉም ነገር ተዘግቷል እኮ። ለምንድን ነው ነገሮችን ይህን ያህል ማጋነን የፈለግከው?
ቱርካን፣ የማታውቂያቸው ነገሮች አሉ። እሺ፣ አንቺ እዚህ ውስጥ አትግቢ።
አውቄያለሁ የኔ ፍቅር፣ ሙስጠፋ ወንድምህ ነው ሶመር። ለዛ ነው የተናደድከው።
እንዴት አወቅሽ?
አሁን እሱን ነገር እርሳው። በሆነ መንገድ መፍትሄ አግኝቼለታለሁ።
ሌላ ምን የምታውቂው ነገር አለ?
አባትህ ድሮ ግንኙነት እንደነበረው አውቄያለሁ። ስለዚህ ሙስጠፋ የሱ ልጅ እና ደግሞ ያንተ ወንድም ነው።
ቱርካን፣ ማን የነገረሽ? እባክሽ ለእኔ ምንም ነገር አትደብቂ እባክሽ።
ምንም አልደበቅኩም። የማውቀውን ነው የነገርኩህ።
ሙስጠፋ ነግሮሽ ነው አይደል?
አይ ሙስጠፋ አልነገረኝም፣ ግን ይህንን ማወቅ አልከበደኝም።
ሙስጠፋ ነግሮሽ ነው። ቱርካን፣ ይኸውልሽ እናቴ ይህንን ማወቅ የለባትም፣ በጭራሽ ማወቅ የለባትም። እውነቴን ነው። ካወቀች በጣም ታዝናለች።
እንዴት አታውቅም ብለህ አሰብክ?
በጭራሽ አታውቅም ቱርካን። ብታውቅ ኖሮ ምስቅልቅሎ ይወጣ ነው።
ልክ ነህ። ብታውቅ ኖሮ ዝም አትልም ነበር። ውዴ፣ ከባድ ነገር እያሳለፍክ እንደሆነ አውቃለሁ፣ ግን ደግሞ እሱ ወንድምህ ነው። ይሄ ባይፈጠር ደስ ይለኝ ነበር። የእውነት ያሳዝናል። ሁለታችሁ በዚህ መልኩ ባትተዋወቁ ደስ ይለኝ ነበር።
ምንም ግድ አይሰጠኝም። ፊቱን እንኳን ማየት አልፈልግም።
ግድ ይሰጥሃል ሶመር፣ ስለማውቅ ነው። ለዛ ነው በአባትህና በወንድምህ እንዲህ በጣም እየተናደድክ ያዘንከው። እያየሁህ እኮ ነው። ለዚህ ነው አባትህን ይቅር የማትለው። ለዛ ነው ወንድምህን በፍቅር ማቀፍ የማትችለው።
ቱርካን በቃሽ፣ እሱን ነገር አልፌዋለሁ። እሺ፣ ህሊናዬን አዳምጬ ሰላም የማወርድበት አይነት ግንኙነት በእኔና በሱ መሃል ኖሮ አያውቅም። መጀመሪያ ማመጣጡ ስህተት ነበር። ከዛም ብዙ ስህተቶች እየሰራ ህይወቴ ውስጥ እየገባ ነው። እና አሁን በሱ ጉዳይ እያሰብኩ ያለሁት አንድ ነገር ብቻ ነው፣ ስለ ዓላማው።
ዓላማው ምንድን ነው? እንደ ወንድም ቀርበህ አውርተህ ጠይቀዋል?
የምን ወንድም ነው? ሰውየው ብዙ ሐሳቦች በውስጡ ይዞ ነው የመጣው። እሺ፣ የማይሆን ታሪክ ተናግሮ አባቴ ፊት እንድገኝ ያደረገኝ። ከዛ ሁሉንም ነገር በዛች ቅጽበት ማወቅ ቻልኩኝ። እና ደግሞ እንዲሁም አጋጣሚ አይደለም፣ አንቺን፣ ዳሪያን፣ ሚኔን ሁላችሁንም ያገኛል። አውቆ ያደረገው ነገር ነው። እናም ሁሉም ቦታ ይመጣል። ቱርካን፣ የእውነት በጣም በዛ። ከዚህ በላይ በፍጹም መታገስ አልችልም።
ልክ ነህ ማሬ። ማውራት የፈለግኩት ለዚህ ነገር መፍትሄ ማግኘት አለብኝ ብዬ ስላሰብኩ ነው። ግን ነገሮች እንዲህ እንደሚጓተቱ ባውቅ ኖሮ የማስጠነቅቀው ዳሪያን ብቻ ነበር። ቢያንስ ሙስጠፋን አላወራውም ነበር። አሁን ጥፋተኝነት እየተሰማኝ ነው።
አንቺ ምንም አላጠፋሽም። የአንዳንድ ሰዎችን እውነተኛ ማንነት ነው ያወጣሽው እና ጥሩ ነገር ነው።
የማን እውነተኛ ማንነት ነው የወጣው? የማን ዓላማ ነው መጨረሻ ላይ የሚጋለጠው? ሶመር፣
ምን ማለት ነው?
ምንም። እስኪ እናያለን።
ነይ ልጄ፣ የሚያስፈልጉሽን ነገሮች አልገዛሽም እንዴ?
አይ አልገዛውም፣ ሱቁ ዝግ ነበር እማዬ።
ይሁን በቃ እኔ የሚያስፈልጉሽን ነገሮች ገዝቼ በአውቶቡስ እልክልሻለሁ።
አይ አይ አታስቢ እማዬ፣ አስፈላጊ አይደለም።
ዳሪያ የኔ ውድ፣ የተወሰኑ ጣፋጮች ልስራልሽ እንዴ? ያስፈልግሻል።
አይ አክስቴ፣
እማዬ ክፍሎቹን ማጽዳት ረሳው፣ ግን አሁን አጸደዋለሁ። እሺ።
ቆይ ምን ሆኗ ነው? ፊቷ ልክ አይደለም።
መሱት ፈጥሮ አይደለም እንደዛ ያለው ማለት ነው። የሆነ ነገር ተፈጥሯል፣ ችግር አለ ማለት ነው።
እናም ይሻላል ለሰርዳር እንደውልለት እንዴ?
አሁን ደውዬ ልጠይቀው አይደል? ሄሎ ሰርዳር፣ እንዴት ነህ ልጄ? ሰላም ነው?
መምህርት፣ አንቺስ እንዴት ነሽ?
እኔ ደህና ነኝ ይመስገነው። ሰርዳር፣ አንድ ነገር ላዋራ ፈልጌ ነበር። አሁን ይመቻል እንዴ ልጄ?
አዎ ይመቸኛል። ከፈለግሽ ቤት ልመጣ እችላለሁ።
አያይ አትምጣ ልጄ አትምጣ። አንተ ባህሩ ዳር ጋር ሂድ፣ እኔ አሁኑን በፍጥነት እዚያው እመጣለሁ።
እሺ መምህርት።
እሺ። ለእነዚህ ልጆች ምንም ነገር እንዳትነግሪያቸው። በቃ እኔ ልሂድ እሺ? እና አዋርቼው ልምጣ።
አታስቢሽ። እሺ።
አደራ እህቴ፣ ምግቡን እያየሽው እሺ?
እሺ፣ እሺ፣ በቃ ሂጂ።
እኔ ምን እድል አለኝ እህቴ?
ሁሌም የማይታሰቡ ነገሮች የሚያጋጥሙኝ እኔም ብቻ ነው። እውነት ላብድ ነው።
ዳሪያ፣ እውነት ምንም አልገባኝም። ስለዚህ ይሄ ልጅ እስከ ዛሬ ድረስ ከአንቺ ጋር የሚሆነው ወደ እህቴ ለመጠጋት ነው? አልገባኝም። እህቴ እኮ ባለትዳር ናት። የእውነት እኔ ምንም ነገር አልገባኝም። ማለቴ እንዴት አንቺን ቀርቦ እህቴን ለማግኘት ይሞክራል?
አላውቅም ዶኑሽ፣ ቤተሰባችን ውስጥ የገባው እህቴን ለማግኘት ይሆናል።
እሺ፣ ግን እኮ እኛም እህታችንን ብዙ አናገኛትም።
እኔ እንጃ ዶኑሽ፣ እኔም ሌላ ምንም ሊመጣልኝ አልቻለም። ግን ሙስጠፋ የሚለው ደግሞ ምንም እንደዚህ አይነት ዓላማ የለኝም ነው። አንቺን ብቻ ነው የምፈልገው፣ ከአንቺ ጋር ደስተኛ ነኝ አለኝ። በቃ ሁሉም ነገር አጋጣሚ ነው አለኝ።
ዳሪያ፣ ምን እንደምል አላውቅም።
በጣም ደስተኛ ነኝ። ከልብ እየሳኩ ነው ስል ከየት መጣ ሳልለው የሆነው ቡጢ መጥቶ ፊቴን ይለኛል። በተፈጠረው ነገር በጣም ተገርሜያለሁ። ዶኑሽ፣ ሙስጠፋም ይህ ልጅ ደስተኛ ያደርገኛል ብዬ አስቤ ነበር። እየተጨነኩ አልነበረም። የእሱን ድምፅ ስሰማና ፊቱን ሳየው በህይወት በመኖሬ ደስታ ይሰማኝ ነበር። ዶኑሽ፣
ዳሪያ የኔ ውድ፣ ምናልባትም የተናገረው እውነት ይሆናል። እባክሽ እህቴ ትንሽ ጊዜ ስጪው፣ ወይ ደግሞ ከፈለግሽ ለእህቴ ደውይላት እና ስላለው ነገርም ጠይቂያት።
እህቴ ምን ብዬ ነው ማዋራት? ዶኑሽ ተይ ከሙስጠፋ ጋር እንዳትሆኚ ከሱ ራቂ ስትለኝ ነበር እና አሁን ምክንያቱ ግልጽ ሆነልኝ።
እሱም ልክ ነው።
ምንድን ነው ማደርገው? ምን ላድርግ? ምን እና ማንን ልመን?
አላመነችኝም እማዬ። ምንም ሳትናገር ተነስታ ትታኝ ሄደች።
ልጅቷ ምን ታድርግ ያልጠበቀችው ነገር ስለሆነ ደንግጣ ነው። ትንሽ ትረጋጋና ቆይተህ ታዋራታለህ ልጄ።
ዳሪያ እንደዛ አይነት ሴት አይደለችም። አንድ ነገር ላይ አንዴ ካመነችበት ማንም ሰው ሊያሳምናት አይችልም።
የእኔ ልጅ ቢያንስ ስለዚህ ነገር አንድ ጊዜ ደግመህ ታስረዳታለህ። ለነገሩ እኔም ከመጀመሪያው ያንተና የእሷ ግንኙነት እያሳሰበኝ ነበር። ማለቴ ቢቆይም የሆነ ሰዓት ላይ መውጣቱ አይቀርም ነበር። ኦዛር እውነተኛ አባት መሆኑን ታውቃለች እና እስከ ዛሬ ለምን ደበከኝ ትላለች። ዛሬ ባታውቅ ራሱ ነገ ስታውቅ ጀርባዋን ታዞርብሃለች ልጄ።
አይ የቱርካን ነገር ባይፈጠር ኖሮ ዳሪያ አንቺ ባልሻቸው ምክንያቶች ጀርባዋን አታዞርብኝም ነበር። ጠንካራ ሴት ናት። የማታምነኝ ከሆነና የማታየኝ ከሆነ እዚህ መቆየት አልችልም እማዬ።
ቱርካንም ዛሬ በጣም ተናዳብኝ ነበር። ስማኝ፣ ዛሬ በጣም የሚገርም ቀን ነው። ሁሉም ነገር ይፋ ወጣ። ሁሉንም ነገር ነገርኳት። ይሄ የድሮ ታሪካችን ነው። አሁን ያለነው እዚህ ጋር ነው። እውነታው ግን ይሄ ነው። የቀረው ያንቺ ውሳኔ ነው አልኳት።
እና አሁን ሽርክናውን ልታቆመው ነው?
አስብበታለሁ ብላለች።
ሰላም ናችሁ?
ሰላም።
ሙስጠፋን ፈልጌው ነበር፣ ጓደኛዬ ነው። ይሄ የእሱ ቤት ነው?
ሙስጠፋ እያወራ ያለው ስለ ኮሎኔሉ የልጅ ልጅ ነው ማለት ነው? አዎ ቤቱ ይሄ ነው። ከብዙ ዓመታት በኋላ እናትና ልጅ ሆነው ገብተዋል።
አመሰግናለሁ።
ችግር የለውም።
እሺ ወንድሜ፣ አዲስ ነገር አለ እንዴ?
ሶመር፣ ነገሮችን በደንብ ላጣራና ከዛ በኋላ እደውልልሃለሁ። እሺ፣ ስራውን ለእኔ ተው፣ ምንም አትጨነቅ።
እሺ በቃ በኋላ እናወራለን።
ምን ተፈጥሮ ነው? ያገኘው ነገር አለ?
አይ ግን ውዴ፣ አንቺ ከዚህ በኋላ በዚህ ነገር በፍጹም እንድትጨነቂ አልፈልግም። እሺ የኔ ውድ።
አንተ ካልወሰድካት ሚኒ አትሄድም ማለት ነው አይደል?
አይ ትሄድ ነበር ውዴ። ምን መሰለሽ፣ እኔ ኪራዝ እንድትጎዳ ስላልፈለግኩ ልወስዳችሁ ፈልጌ ነው። በታክሲ ከሆነ ደግሞ ትንገላታለች። ለዛ ነው።
አይ ውዴ፣ እኔ ሌላ ነገር አላሰብኩም። ጥሩ አድርገሃል።
እኔ የምለው ስለ ሚኒያው ምን ትያለሽ? ምን ይሰማሻል ውዴ? ማለቴ በኪራዝ ጉዳይ ትንሽ ለስለስ ብላለች አይደል?
አንተን ለማጃጃል እንደማታደርግ ተስፋ አደርጋለሁ።
ይህንን የምታደርገው ለምንም ቢሆን ግድ አይሰጠኝም። የምፈልገው ኪራዝን በስርዓቱ እንድትንከባከባት ብቻ ነው። ድጋሚ አልሸወድም። የቤቱንም ጉዳይ መፍትሄ ያገኝለታለሁ። ቱርካን፣ ሆቴሎቹ ጥሩ አይደሉም።
አንድ ነገር ልጠይቅህ። እቺ ሴት ቤት የላትም? ትልቅ ቤት ሰጥታት ነበር አይደል? እዛ ሄዳ መኖር ትችላለች። ለምንድን ነው እዛ ማትኖር?
አዎ ያ ቤት ነበረ፣ ግን የሆነ ጊዜ አንድ ላይ የሆነ ስራ ጀምረን ነበርና ከባንክ ተበድራ ነበር። ከዛ በኋላ ቤቱን ሸጣ ዕዳውን ከፈለችበት። ለዛ ነው።
ገባኝ። ሶመር ሌላ ቤት ስለሚገዛ ማለት ነው አይደል?
የኔ ቱርካን ውዴ፣ እባክሽ አሁንም እንደ አዲስ አንጀምር። ሁሉንም ነገር የማደርገው ለኪራዝ ጥሩ ቢሆን ብዬ ነው። ተረጅኝ እንጂ።
እሺ፣ ግን ያንን ትልቅ ቤት አትገዛው። ትንሽ ቤት ገዝተህ ትሰጣታለህ እና ኪራዝ ወደፊት ከእኛ ጋር ትኖራለች።
መምህርት እንዴት ነሽ?
ሰርዳር ቁጭ በል ውዴ፣ አትረበሽ፣ ቁጭ በል። በጣም ይቅርታ ሰርዳር፣ አጉል ሰዓት ላይ ድንገት ነው የጠራው። ታውቃለህ፣ አንገብጋቢ ጉዳይ ባይሆን ኖሮ አልደውልልህም ነበር ልጄ።
አይ ችግር የለውም፣ እንደፈለግሽ መደወል ትችያለሽ። ከፈለግሽ ሻይ እንጠጣ፣ ካፌ እንቀመጥ እንዴ?
አያይ አትጨነቅ ልጄ፣ ቶሎ ነው የሚሄደው። ሰርዳር፣ በዶኑሽ እና በአንተ መሃል ምን ተፈጥሮ ነው?
ቆይ ምን ተፈጠረ መምህርት?
እባክህ አትዋሸኝ የኔ ልጅ እባክህ። መሱት የሆነ ነገር ነግሮኛል። ልጆቹ እያወሩ ሰምቷቸው ነው መሰለኝ። ዶኑሽ ኩላሊቷን ልትሰጥ ነው ምናምን አለኝ እና ሰርዳር ተናደደ አለኝ። ንገረኝ እስቲ ምን ተፈጥሮ ነው ልጄ?
እኔ
ስማ፣ ለእናትና ለአባቴ ምንም አይነት ነገር ከተናገርክ እውነቴን ነው የምልህ፣ ከዚህ በኋላ መቼም ቢሆን ፊቴን አታየውም። እሺ?
መምህርት፣ ይህን ነገር ከአንቺ ጋር ለማውራት በጣም ብዙ ጊዜ ሳስብ ነበር። ዶኑሽ ለታመመችው የአጎቷ ፋቲ ልጅ ኩላሊት ለመለገስ ወስናለች። ላለፉት 2 ቀኖች ምርመራ ስታደርግ ነበር።
የፈራሁት ይህንን ነገር ነበር።
እመኚኝ መምህርት፣ እኔ ላስቆማት ሞክሬ ነበር። እንዲህ አታድርጊ ብያት ነበር፣ ግን ይሄ የእኔ ውሳኔ ነው፣ ማንም እንዲህ አድርጊ ሊለኝ አይችልም አለችኝ።
ዶኑሽ እንደዚህ ማድረግ አትችልም። የጤናዋ ሁኔታ ይህንን አይፈቅድም።
ሁሉንም ነገር አውቃለሁ መምህርት፣ አባቴ ሁሉንም ነገር ነግሮኛል። ዶኑሽ ልጅ እያለች ከባድ በሽታ ይዟት እንደነበር አውቃለሁ።
ታውቃለህ አይደል? አንተ ስለዚህ ነገር ምንም እንዳታውቅ በጣም ፈርቼ ነበር። ግን አንተ በጣም ታማኝ ልጅ ነህ ሰርዳር፣ በጣም አመሰግናለሁ። ግን ዶኑሽ ቆይ ለምንድን ነው እንደዚህ አይነት ነገር ከኛ ደብቀ የምታደርገው? እውነቱን ለመናገር ሁለቱ እንደዚህ አይነት ነገር ሲያወሩ የሆነ መጥፎ ነገር እንዳለ ገምቼ ነበር።
እኔ የምችለውን አድርጌያለሁ መምህርት፣ እውነቴን ነው። ሄጄ ራሱ አጎቴ ፋቲን አውርቼዋለሁ፣ እንዳታደርገው ብየዋለሁ። ግን ታውቂያለሽ፣ እሱን ለማስቆም ጉልበት የለኝም።
እሺ ሰርዳር፣ አንተ የምትችለውን ነገር አድርገሃል። በጣም አመሰግናለሁ። እኔ እንዴት ማስቆም እንዳለብኝ አውቃለሁ።
እባክሽ ግን እኔ ሌላ ማድረግ የምችለው ማግዝሽ ነገር ካለ ንገሪኝ።
ይሄ በእኛ መሀል ነው የሚቀረው አይደል ልጄ?
አዎ።
አመሰግናለሁ።
እንኳን ደህና መጣህ። መሄድ እንደማትችል አውቄው ነበር።
የቀረሁት ለአንቺ ወይም ለምታዋርጅኝ ውርደት ስል አይደለም፣ ለልጄ ስል ነው። አሁን ያልሄድኩት ልጄ ሶመር ለሚስቱና ለዓለም መቼም ቢሆን ማጎንበስ ስለሌለበት ነው።
አይላ፣ ምን እየጠበቅሽ ነው? ምግቡን ማቀራረብ ጀምሪ እንጂ። ሶመርንም ጥሪ፣ እነሱም ይምጡ።
እሺ፣ የቱርካንና የሴቪላይን ስራስ? አሁንም ይህንን የውሸት ሽርክና መደገፍሽን ትቀጥያለሽ ወይዘሮ ሩቻ?
በሚገባ ግን ለጊዜው እሺ። የምፈልገውን ነገር ሳገኝ ያ ሽርክና የሚባል ነገር አይኖርም፣ ሴቭ ላይም ጭምር።
የምፈልገውን ማለት ምን ማለት ነው? ለማለት የፈለግሽው ድርሻውን መልሱልኝ ነበር። በጣም ያሳዝናል። የእውነት በጣም ያሳዝናል። ሶመር እናቴ ስለ ሙስጠፋ ከሰማች በጣም ታዝናለች ብሎ እየተጨነቀ ነው። ያሳዝናል። አንቺ ግን ልጃችንን ከኔ ጋር በማጣላትሽ በጣም ደስተኛ ነሽ።
በደንብ አድርገህ ስማኝ። አትሂድ ያልኩ ለዛ እንደሆነ ላስታውስህ ኦዛር። ነገ አዋዋዩ ይመጣል እና ድርሻውን ወደ እኔ ታዘዋውሯለህ። በተጨማሪም ደግሞ ማንም ሰው እንደሰማ የዳይሬክተሮች ቦርድ ውስጥ መሰብሰቡን ትቀጥላለህ። ግን ሁሉም ነገር ካለቀ በኋላ እኔ ነኝ ውሳኔውን የምወስነው።
እንዲቆም ስትጠይቂ ለቱርካን እንዴት አድርገሽ ልታስረጃት ነው? እንዴት ነው የምትነግሪያት?
እሱን እኔ ልጨነቅበት።